በፈለክ ጊዜ ወደ እኔ መምጣት አትችልም። ለምን? እንዳልገልህ አለው። አዎ፣ በቀጠርኩት ቀን ነው የምትመጣው አለው። ዝም ብለህ ብትመጣ አንተም ትሞታለህ አለው። ዘይቱ የሚቀመምበትን ባይዘው እግዚአብሔር ተናግሯል። ሌላ ሌላ ብሸት ቆንጆ ነው ብለህ ላይ ላይ ቀብተህ ብገባ አታልፋትም። ድሮ እኮ ከባድ ነው። ዘንድሮ እኮ ሰማይ ነው። ያኔስ ቀጥታ ነው የሚመጣው። እግዚአብሔር ወረደ የሚል ቃል አለ። By the way ራሱ እሳት አለው እንትኑ። ከሌላ ቦታ እሳት ይዞ መጡና የእግዚአብሔር መሰዊያ ላይ ሌላ እሳት ሲያስቀምጡ ከመሰዊያው እሳት ወጥቶ በላቸው ይላል። አውቆ ነው አዲስ ኪዳን ላይ ያመጣን። እንደማንችለው ያውቃል። አሁን ኢየሱስ ራሱ ጨርሶት እኮ ከብዶናል። አሁን እኛ አልቋል ግባ ስንባል ራሱ እንግባ ብለን እኮ ነው የምንጠያየቀው። እግዚአብሔር መርጬ ነው የምገለገለው አለ። ከየመንገዱ የተገኘ አይደለም ለእኔ የሚመጣልኝ አለ። የመረጥኩትን ነው የምወስደው አለ። የፈለግኩትን ነው የምወስደው፣ ቅድስናዬን አለ። እግዚአብሔር ዛሬ መንግስትህን ለዘላለም ሊያረግልህ ነበር አለው። ታዲያ በዚህ ምክንያት መንግስትህ ካንተ ተቀደደ አለው። ስፈራው እግዚአብሔር ድል ሰጥቶት የከፍታ ጫፍ ላይ ሲያቆመው እብሪተኛ ሆነ ይልና ጥና ይዞ ታውቃለህ፣ ወደ እግዚአብሔር ቤተ መቅደስ ሊያጥን ገባ ይላል። እያንዳንዱ ሊቀ ካህናት ከሰዎች መካከል አይደለም የሚለው። ሊቀ ካህን ሁልጊዜ የሚመረጠው ከሰው መሃል ነው። መራጭ እግዚአብሔር ነው። የእግዚአብሔር በሆነው ጉዳይ ላይ ሰዎችን ወክሎ እንዲቆም ሊቀ ካህናትን የሚመርጠው እግዚአብሔር ነው። ሊቀ ካህን appoint የሚደረገው፣ ሊቀ ካህን የሚሾመው የሚመረጠው በእግዚአብሔር ነው። ሊቀ ካህን ለመመረጥ ብሎ የምርጫ ቅስቀሳ አያደርግም። ምረጡኝ ብሎ በሕዝብ መካከል በተለያየ አይነት መንገድ ራሱን አያቀርብም። ወይንም ለዚህ office እኔ cope up አደርጋለሁ፣ መመጠን እችላለሁ ብሎ ራሱን አያቀርብም። ሊቀ ካህንን የሚመርጥ እግዚአብሔር ብቻ ነው። ምክንያቱም ሊቀ ካህኑ ከሕዝቡ መካከል ቢመረጥም የእግዚአብሔር በሆነ ጉዳይ ላይ ሕዝብን ወክሎ ነው የሚቆመው። ስለዚህ ያ የተመረጠ ሰውዬ እግዚአብሔር ፊት ነው የሚመጣው። ሕዝቡ ተሰብስቦ ሊቀ ካህናችን እከሌ ነው ቢል፣ ይሄም ሊቀ ካህን ተነስቶ አዎ ነኝ ብሎ ጥናውን በእጁ ይዞ መስዋዕት ይዞ ወደ እግዚአብሔር ቢገባ እግዚአብሔር ካልመረጠው ይገለዋል። ስለዚህ ሊቀ ካህን በምንም አይነት መንገድ በሰው አይመረጥም። በብሉይ ኪዳን ባለው ስርዓት እግዚአብሔር ለሙሴ ነው የሰጠው። በሙሴ ዘመን ነው ይህንን ስርዓትና አገልግሎት እግዚአብሔር ያስጀመረው። ለሙሴ በሰጠው ስርዓት መሰረት እኔ እግዚአብሔር ሊቀ ካህን እመርጣለሁ አለ። ሊቀ ካህን የምመርጠው ከሌዊ ወገን ነው አለ። ከ12ቱ የእስራኤል ነገዶች ወይንም ከያዕቆብ ልጆች መካከል ሌዊ የኔ ነው አለ እግዚአብሔር። የሌዊ ርስቱ እኔ ነኝ። ሌዊ የኔ አገልጋይ ነው። ቀጥታ የክህነት ስራ እንኳን ባይሰሩ ቤተ መቅደሱና ቤተ መቅደሱ አካባቢ የሚያገለግለው የሌዊ ነገድ ነው ብሎ እግዚአብሔር ሌዊን ለራሱ ለየ። ከሌዊ መካከል ደግሞ አሮን የተገኘበትን ቀዓታውያን ደግሞ የክህነቱንና የሊቀ ክህነቱን ስራ ደግሞ እነሱ ላይ ያስቀምጡልኝ አለ። ስለዚህ ሌላ ሰው ይሄንን አገልግሎት ለራሱ መውሰድ አይችልም። በጣም አስደናቂ ነው የዚህ ደብዳቤ ጻፊ። ኢየሱስ ለራሱ አልወሰደም ይሄን ክብር ይላል። Even ኢየሱስን ለዚህ አገልግሎት appoint ያደረገው እግዚአብሔር ነው። በጣም ያጣጣሉ ሰዎች ነበሩ። ቀጥሎ ደግሞ መሆን የፈለጉ ደግሞ ነበሩ። የአሮን ልጆች አሁን እግዚአብሔር ካዘዘ ውጪ አይደለም የሚለው፣ በእግዚአብሔር አገልግሎት ላይ ይላል እሳት ከሌላ ቦታ ይዘው መጥተው የሚል ቃል አለ። ራሱ እሳት አለው እንትኑ፣ ከሌላ ቦታ እሳት ይዘው መጡና የእግዚአብሔር መሠዊያ ላይ ሌላ እሳት ሲያስቀምጡ ከመሠዊያው እሳት ወጥቶ በላቸው ይላል፣ ገደላቸው ይላል። አቃለውታል። አገልግሎቱን የተመረጡ ናቸው። የአሮን መስመር ናቸው። አባትየው retire ሲያደርግ ይህንን አገልግሎት ይዞ የሚቀጥሉት እነሱ ናቸው። ሲያቃልሉት ግን እግዚአብሔር መርጬዋለሁ ብሎ አገልግሎቱ ሲቃለል ችግር የለውም አላለም። እኔ ፊት መቅረብ አይቻልም አለ። በምፈልገው መንገድ ነው ሊቀ ካህኑም ሊያገለግለኝ የሚገባው አለ። ስለዚህ ልጆቹ ሞቱ። እግዚአብሔር መጣና በሙሴ በኩል ለአሮን እንደዚህ ያሉ ልጆቹ ሲሞቱ እኔ በጣም የሚገርማችሁ ሳነበውም እንደሚል ታውቃላችሁ። አሮንም ይላል ልጆቹ ሞተው አላለቀሰም፣ ዝም አለ ይላል። ለምን? እግዚአብሔር ነው እያደረገ ያለው። ከዛ እግዚአብሔርም በሙሴ በኩል ለአሮን እንደዚህ ያለው፣ በፈለክ ጊዜ ወደ እኔ መምጣት አትችልም።
ለምን እንዳልገልህ አለው። አዎ በቀጠርኩት ቀን ነው የምትመጣው አለው። ዝም ብለህ ብትመጣ አንተም ትሞታለህ አለው። ሊቀ ካህን እኮ ነው፣ የተመረጠ ነው። By the way እግዚአብሔር ያልመረጠው ሰው አይደለም፣ የመረጠው ሰው ነው። እንደ ሕጌ ካልመጣ አዎ አትጠጋኝ፣ እንዳትገባ አለው። ለምን ትሞታለህ፣ እግዚአብሔር ይገልሃል አለው። እንደው እኮ ከባድ ነው በእውነት ብሉይ ኪዳን። አዲስ ኪዳን እኮ ቀጥታ ሆኖ እኮ ነው። ቀጥታ አሮን የለ ምን የለ፣ ኢየሱስ ነው ቀጥታ ለልብ ይነግራል። እና አሮንን በኋላ የክህነት አገልግሎቱ ላይ እግዚአብሔር አስገባው። ካህን ይሁነኛል። ለምን? አውቆኛል፣ ስርዓቴን ለምዷል፣ ሕጌን አጥንቷል፣ አጠገብን የኖረው ካህኔ ይሁን መርጬዋለሁ። ደግሞ ሌዊ የኔ ነው ብዬ ጥንት ተናግሬያለሁ። ቀጥሎስ ቀዓትም የኔ ነው ብያለሁ። ከቀዓት ዘር ውስጥ ነው ያለው ይሄ ልጅ፣ በቃ የኔ አገልጋይ ነው። እሱና ዘር ማንዘር ትውልዱ ያገለግለኛል አለ እግዚአብሔር። የአሮን ልጆች ይሄንን ክብር ናቁ። እግዚአብሔር በቃሉ ያስቀመጠውን ናቁ። ሲንቁ እግዚአብሔር ቀሰፋቸው፣ ሞቱ። ይሄ penalty ላንተም ነው አለው አሮንን። ስለዚህ በጥንቃቄ ተራመድ። ስለዚህ disqualify የሆኑት by the way ሕግ ጥሰው ነው። የተመረጠም ሆኖ እግዚአብሔር ቅዱስ ነዋ። እግዚአብሔር እኮ ጻድቅ አምላክ ነው። እጅግ ንጹሕ እኮ ነው እግዚአብሔር። የሚገለገልበት ክብር አለው። የሚገለገልበት እኮ ክብር አለው። ፕሮቶኮል እኮ አለው እኮ ሲገባ። አሁን እኮ እኛ እኮ በክርስቶስ ደም በኩል ስንቀርበው ፕሮቶኮሉን በሙሉ ኢየሱስ እኮ ጨርሶት ነው እንጂ ማን ይጠጋዋል እንዴ? ሕጉን እኮ ለመፈጸም አይደለም ለማጥናት ብዛቱ ማድረግ አይደለም፣ መሸምደድ አትችልም። የሚለብሰው ልብስ by the way እግዚአብሔር ያዘዘው ልብስ አለ። እግዚአብሔር እኔ ቅዱስ ነኝና ቅዱሳን ሁኑ የሚለው ማለት ነው። ቅድስና ለእግዚአብሔር የሚላል ግንባር ላይ እግዚአብሔር ብቅ ሲል የሚያየው ማለት ነው። የሚቀባው ሽቶ አለ፣ የሚፈስበት ዘይት፣ ዘይቱ የሚቀመምበትን by the way እግዚአብሔር ተናግሯል። ሌላ ሌላ ብሸት ቆንጆ ነው ብለህ ላይ ላይ ቀብተህ ብገባ አታልፋትም። ያዘዘው አለ። ያንን ሁሉ ፕሮቶኮል ጠብቆ ነው ሰውየው እግሩ ገብቶ ይህንን ሁሉ miss ሳታደርግ። ቀጥሎስ የሰራኸው ደግሞ ሌላ በደል ካለ አለባበሱን ፕሮቶኮሉን ጠብቀህ የሰራኸው በደል ካለ ተናዘህ ንስሐ ካልገባ የሆነ ስህተት ቢገኝብህ ትሞታለህ። አስበዋል። አሮን ውስጥ ገብቶ ህዝቡ ደጅም እንደሚሆን ልብሱ ልክ ነው ይላሉ። አዎ። ንግግሩስ ጥሩ ነው? ህይወቱስ፣ መስዋዕቱስ፣ የምታቀርበው መስዋዕት by the way ደሙን ይዘህለት ስትገባ እዛ ጋር በጉን ስታርደው እንከን ያለበት በግ ከሆነ፣ የሚያነክስ ከሆነ፣ በኩር ካልሆነ፣ ያስቀመጠውን ካልጠበቀ ደሙን አይቀበለውም። ማን ይፈጽመዋል? እኛ አውቆ ነው አዲስ ኪዳን ላይ ያመጣን። እንደማንችለው ያውቃል። አሁን ኢየሱስ ራሱ ጨርሶት እኮ ከብዶናል። አሁን እኛ አልቋል ግባ ስንባል ራሱ እንግባ ብለን እኮ ነው የምንጠያየቀው። በጣም አስጨናቂ ነው እግዚአብሔርን መጠጋት። እጅግ በጣም ክቡር ነው፣ ቅዱስ ነው፣ ንጹሕ ነው። በዚህ በእግዚአብሔር ፊት መቆም ክብር ነው። ይህ ክብር አለ አዎ ማንም ሊወስደው አይችልም አለ እግዚአብሔር። በፍጹም አንመጥነው፣ በፍጹም። ዘሁልቅ መጽሐፍ ምዕራፍ 16ን ስታነቡ ትዝ ይሏችኋል። የቆሬ ልጆች ሙሴና አሮንን መጡና እንደዚህ አሏቸው፣ እናንተ ብቻ ናችሁ እንደ እግዚአብሔርን የምታገለግሉት? ምን ነው አለ ሙሴ። እግዚአብሔር እኛንም መርጦናል። ምንድነው በዚህ ህዝብ ላይ የምትታበዩት? ቃል በቃል ምንድነው የምትታበዩት በዚህ ህዝብ ላይ? በህዝቡ ፊት አዋረዱት ይላል ሙሴን። ሙሴ በትህትና እግዚአብሔር የመረጠው ነው የሚያገለግለው አላቸው። እኛንም መርጦናላ፣ አንተን ነው እንደ የመረጠ? በህዝቡ ፊት የህዝቡ ልብ አሳመጹ። ሲያሳምጹ ሙሴ ምንድን ነው ያለው? እኛ መጨቃጨቅ የለብንም እና መራጩ እግዚአብሔር ነው። አዎ ታዲያ ምን እናድርግ? ነገ ጠዋት አሮንና የአሮን ዘር በዚህ ያገልግል የተባለና አንተና 250 ካንተ ጀርባ ያለ ተመርጠናል የምትሉት በእግዚአብሔር ፊት ጥናችሁን ይዛችሁ ነው አላቸው። እና ሁለታችሁም ትቆማላችሁ፣ እግዚአብሔር ማን እንደመረጠ ይናገራል አለ። ድሮ እኮ ከባድ ነው። ዘንድሮ እኮ ሰማይ ነው። ያኔስ ቀጥታ ነው የሚመጣው። እግዚአብሔር ወረደ የሚል ቃል አለ። By the way በማግስቱ ጠዋት አሮንና ከአሮን ጋር የሚያገለግሉ የተመረጡ እነዛና 250 ናቸው ይላል። ከዛስ የእስራኤልም ማህበሩን አሳምጸዋል። By the way የእስራኤልም ማህበር አንድ ላይ መጡ ይላል። ሙሴ በእግዚአብሔር ፊት ከአሮን ጋር ቆመ። እግዚአብሔር የመገናኛ ድንኳኑ ላይ መጣ ይላል። በዚህ ጊዜ እግዚአብሔር እንደዚህ አለ፣ ሙሴ አለው፣ አቤት አለው። አንተ አሮንና እናንተ የተወሰናችሁት ከዚህ መካከል ወደ ዳር ውጡ አለው። ለምን ሲለው ላጠፋቸው ነው።
መጽሐፍ እንደዚህ ይላል፣ አሮንና ሙሴ በግንባራቸው መሬት ላይ ወድቀው እግዚአብሔር ሆይ እባክህ በአንድ ሰው ስህተት ጉባኤውን አታጥፋው ብሎ ሲለምኑ እግዚአብሔር እንደዚህ አለ፣ ተመለስና አቤሮንና ዳታን እነሱን ለብቻ አርጋቸውና ህዝቡን ከነሱ ለየዋል። ይገባናል ሲሉ አልመረጥኩም አለ እግዚአብሔር። መርጦናል አሉ በግድ። አልፈልግም፣ በሰላም ኑሩ አልፈልግም። እንገባለን ቤተ መቅደስ ሲሉት ከመግባታችሁ በፊት ወደ ዳር አውጧቸዋል። መጽሐፍ ሲናገር እንደዚህ ነው ይላል፣ የቆሙበት መሬት ተከፍቶ ዋጣቸው ይላል። ቀጥሎስ እነሱ ብቻ እንዳይመስል ንብረታቸውንም የሚል ቃል አለ። By the way ታሪክ አረጋቸው ሰዎቹን። ልብሱ አልቀረም መሬት ላይ ሰውየው ጥርግርግ መሬቱ ዋጠቻቸው። በቃ አለቀ። የእስራኤል ሕዝብ ሁሉ አሮንና ሙሴን እግዚአብሔር እንደመረጠ አወቀ። እግዚአብሔር መርጬ ነው የምገለገለው አለ። ከየመንገዱ የተገኘ አይደለም ለእኔ የሚመጣልኝ አለ። የመረጥኩትን ነው የምወስደው አለ። የፈለግኩትን ነው የምወስደው፣ ቅድስናዬን አለ። ኃጢአት መስራትና አለመስራት ብቻ አይደለም እግዚአብሔር ጋር ቅድስና፣ የፈለገውን ማድረግ ነው። አየህ እግዚአብሔር መርጫለሁ ሲል ያኛው ሰውዬ ኃጢአተኛ ነው ማለት አይደለም። ይሄንን ፈልጌዋለሁ አለ እግዚአብሔር። አሁን ያ ከዚህ የባሰ ኃጢአተኛ ነው፣ ይሄ የተሻለ ጻድቅ ነው አይደለም፣ መርጬዋለሁ ነው። አሁን እኮ የተሻልክ ስለሆንክ አይደለም church የመጣው የዳንከው፣ መረጥኩ አለ እግዚአብሔር። አረ ስንት የተሻለ አለ። ለማመስገን ነው ከኛ የተሻለ ብዙ ነበር የምንለው እንጂ መራጭ ማን ነው? ምንም ማድረግ አይቻልም። መከራከር አትችል፣ መሟገት አትችል፣ ጠበቃ ቀጥረህ አትጨቃጨቀው። ለምን መሰለ? ከነ ጠበቃው መሬት መሬት እንዲህ ተከፍቶ በቀኑ ነው የመጣው ሳሙኤል by the way ከቀትር በኋላ ሲዘገይበት ሳኦል እንደዚህ ያለ ህዝቡን ሰበሰበና በቃ አምጡት አለ። ኤፉዱን አምጡ፣ መስዋዕቱን አዘጋጁ አለና መስዋዕት አቀረበ ይላል። ካህን የሚሰራውን ስራ ሰራ። ሳኦል መስዋዕትን እያቀረበ ሳሙኤል መጣ። ምንድን ነው የሰራው አለው። ህዝቡ ሲበተን አንተም ስትቀር መስዋዕቱን ወደ እግዚአብሔር አረኩ ሲለው እንደዚህ ይላል፣ እግዚአብሔር ዛሬ መንግስትህን ለዘላለም ሊያረግልህ ነበር አለው። ታዲያ በዚህ ምክንያት መንግስትህ ካንተ ተቀደደ አለው። የዳዊት ዙፋን የሚባለው የሳኦል ሊባልልህ ነበር አለው። እና በዚህ ምክንያት ለዘላለም ፕላን የተደረገ ነገር ተቀዶ ለጎረቤት ተሰጠ አለውና እግዚአብሔር ንቆሃል ብሎት ሄደ። ከዘላለም እንትን ጎደለ፣ ለዘላለም ሊሆንልህ ነበር ዛሬ አለው። እችን ብጠብቅ ዛሬ እኔ መጥቼ አለው በክህነት አገልግሎት ውስጥ እኔ አልፌ ይሄንን መስዋዕት እኔ ባሳርገው ዛሬ እግዚአብሔር ንግስና ለዘላለም አድርጎት ነበር እና ቆረጠ አለው። አንተ በደቂቃ የማይገባውን አድርጎ ተቆረጠ። መጽሐፍ እንደዚህ ይላል፣ ዖዝያን እግዚአብሔር ድል ሰጠው። እግዚአብሔር ድል በድል አድርጎት የከፍታ ጫፍ ላይ ሲያቆመው መጽሐፍ እንደዚህ ይላል፣ በዚህ ምክንያት ዖዝያን እብሪተኛ ሆነ የሚል ቃል አለ። ስፈራው እግዚአብሔር ድል ሰጥቶት የከፍታ ጫፍ ላይ ሲያቆመው እብሪተኛ ሆነ ይልና ጥና ይዞ ታውቃለህ፣ ወደ እግዚአብሔር ቤተ መቅደስ ሊያጥን ገባ ይላል። ካህኑ ይላል ዖዝያን ነው፣ ንጉስ ነው። He was a king። የድሮ ንጉስ እንደ ዘንድሮ ንጉስ አይደለም። ይገደል ሊል ይችላል ድንገት። በድፍረት የሚል ቃል አለ። By the way በድፍረት ከካህናቱ ጋር አብሮት ገባ ይልና እግዚአብሔር የመረጠው ብቻ ነው ይህንን የሚያደርገው። ንጉሥ ሆይ ለዚህ ጉዳይ እግዚአብሔር አልመረጠህምና ተው አለው። ንጉሥ ነህ፣ እግዚአብሔር ያከበረ ሰው ነህ። ይሄንን ግን እንድታደርግ እግዚአብሔር አንተን አልመረጠህም እና እንዳታረገው ሲለው ዖዝያንም ይላል ጮኸበት ይላል ካህኑ ላይ ጮኸበት። አጠናለሁ ሲል በግንባሩ ላይ ለምጥ መውጣት ጀመረ ይላል። ሊቀ ካህኑና ካህናቶቹ አዩት። ግንባርህ ላይ ጀምሮሃል አለው። ውጣ አለው። መጽሐፍ ሲናገር እንደዚህ ይላል፣ አጣድፈው አስወጡት። By the way አስወጡት ብቻ አይደለም አጣድፈው። ለምን መሰለ? በለምጥ ጀመረው እንጂ ይገሏል። አጣድፈው አሯሩጠው አስወጡት። ከዛ የሚቀጥለው ታሪኩ ምን እንደሆነ ታውቃለህ? ዖዝያንም ሞተ። የቀረ ታሪኩ በነቢዩ ኢሳይያስ መጽሐፍ ላይ ተጽፎ ይገኛል የሚል ነው ያለው። ነቢዩ ኢሳይያስ መጽሐፍ ላይ ምንድን ነው ያለው? ምዕራፍ 6 ላይ ዖዝያን በሞተበት ዓመት የሚል ነው ያለው። ሌላ የለም። እኔ ገብቼ ፈለኩ by the way የለም ሌላ። የማይገባን አታርግ። የለም ሌላ ታሪክ ግቡና አንብቡ ኢሳይያስ ላይ ምንም ስለ ዖዝያን የሚያወራ ዖዝያን በሞተበት ዓመት እግዚአብሔርን ከፍ የጊዜ መጥቀሻ ሆነ ሰውየው። ያንም ያህል ንጉሥ እግዚአብሔር ካልመረጠ በቀር ይህንን ክብር ማንም ለራሱ ሊያደርግ አይችልም። ለምን ይገልሃል? እግዚአብሔር ቅዱስ ነው።
የክህነት አገልግሎት እንዲህ እንደምናስበው ቀላል አይደለም። የብሉይ ኪዳን ነቢያትና ካህናትና ነገስታት እንዳይመስል ኢየሱስ ይህንን ክብር ለራሱ አልወሰደም። ኢየሱስ አልወሰደም። አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ የሚለው በመዝሙር ላይ የተጻፈው ጥቅስ ኢየሱስ ከሞት የተነሳ ቀን የተነገረ ቃል ነው። መስዋዕቱን እግዚአብሔር መቀበሉን፣ ስለኛ ለዘላለም በእግዚአብሔር ፊት የሚቀርብ መሆኑን አብ እንደዚህ አለ፣ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ። ይህንን ክብር ኢየሱስ እንኳን አልወሰደም ለራሱ። እግዚአብሔር ነው appoint ያደረገው። እግዚአብሔር ነው ሊቀ ካህን ያለው፣ ታላቅ ሊቀ ካህን ያለው። ኢየሱስ ያልወሰደውን ክብር ሌላ ስጋ ለባሽ፣ ኢየሱስ ከአባቱ ነው የተቀበለው። ሌላ አንድ ordinary ስጋ ለባሽ ብድግ ብሎ ይገባኛል አይቻልም አለ እግዚአብሔር።